አሁን ደግሞ ከዚህ በፊት መካ ውስጥ ተከስቶ የነበረውን ነገር እንመለከታለን።
الرحمن فاسأل به خبيرا.
الله يرزقك من حيث لا تحتسب. الله يجعل القرآن الكريم ربيع قلبك ونور صدرك.
አላሁ ስብሐነሁ ወተዓላ ይዘውጅ፣ አላህ ስብሐነሁ ወተዓላ ይዳርህ የሚለው ቦታ ላይ ብቻ አሚን ያላችሁ ሰዎች ሰላሙላሂ አለይኩም።
ويوم نسير الجبال وترى الأرض بارزة.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ ሐባይቢ፣ ዛሬም በአዲስ ቪዲዮ ተገናኝተናል። በጣም አስተማሪ በሆኑ ልክ እንደዚሁም ደግሞ በጣም ብዙ ቁም ነገር የያዙ ቪዲዮዎችን አካተናል። አላሁ ስብሐነሁ ወተዓላ ፈቃድ ይህንን ቪዲዮ ስታዩ የሚጠቅሙ ነገራቶችን ውስጡ እንደምታገኙ እርግጠኛ ነኝ። ይህንን ቪዲዮ እስከ መጨረሻው ማየት አትርሱ። ልክ እንደዚሁም ደግሞ ይጠቅማል ብላችሁ የምታስቡ ከሆነስ ብዙ ሰዎች ጋር መዳረስ አለበት ብላችሁ የምታስቡ ከሆነ like እና share ማድረግ አትርሱ። ለመጀመሪያ ጊዜ ከሆነ ደግሞ ይሄ ቪዲዮ የመጣላችሁ በጣም አስተማሪ የሆነ ልክ እንደዚሁም ደግሞ ለሰዎችም ለሙስሊሞች የሚጠቅም ቪዲዮ ስለሆነ የምሰራበት በዚህ ቻናል subscribe በማድረግ መቀላቀል ትችላላችሁ ማለት ነው። ከዛም ባለፈ أحبتي في الله ሳልናገር ማለፍ የማልፈልገው ነገር ቢኖር ወላሂ ልዓዚም ሰሞኑን ደግሞ ትላንት ልክ እንደዚሁም ደግሞ ከትላንትና በፊት በነበረው ቀን ላይ የለቀኳቸው ቪዲዮዎች ላይ ብዙዎች ስታበረታቱኝ ነበር። ልክ እንደዚሁም ደግሞ share ስታደርጉ ነበር። ብዙ ቤተሰቦች ተቀላቅላችኋል። አዲስ የመጣችሁ أهلا وسهلا فسلام الله عليكم ብያለሁ ማለት ነው ኢንሻአላህ። እናም أحبتي في الله ዛሬ ብዙ ደስ የሚሉ ልክ እንደዚሁም ደግሞ መማማር ያለብን ነገራቶችን ነው ያመጣሁላችሁ። በአላሁ ስብሐነሁ ወተዓላ ፍቃድ እንጠቀምበታለን። ቀጥታ ወደ ቪዲዮ ከመግባታችን በፊት እንደ ሀዲያ ከሰው መጥቶልኛል። እሱን አላሁ ስብሐነሁ ወተዓላ ፍቃድ እናየዋለን ማለት ነው ኢንሻአላህ። ይሄ ነው ወላሂ ልዓዚም በጣም ነው ደስ ያለኝ ማለት ይህን ነው የተቀበልኩት። አንድ ወንድሜ ነው ይህንን የሰጠኝ ማለት ነው። ወላሂ ልዓዚም በጣም ነው ደስ ያለኝ። ከፍቼ አላየሁትም በነገራችን ላይ ወላሂ ማለት ቪዲዮ ስሰራ ከዛም በኋላ ከእናንተ ጋር አንድ ላይ ከፍተዋለሁ ብዬ ስላሰብኩኝ ማለት ነው። አሁን ከፍተዋለሁ። በጣም ነው ደስ ያለኝ በመጀመሪያ ማለት ነው። ወላሂ ጀዛከላሁ ኸይራ። እና ደግሞ ሲሰጠኝ ለእናቴም በእናቴም ስም ብሎ ነው። አላሁ ስብሐነሁ ወተዓላ ያቆይለት። ልክ እንደዚህም ደግሞ ምናልባትም ደግሞ በህይወት ከሌሉ አላሁ ስብሐነሁ ወተዓላ እዝነቱን ያስፈንላቸው። ልክ እንደዚሁም ደግሞ እናንተም ዱዓ አድርጉለት፣ ለእናቱም ዱዓ አድርጉ ማለት ነው ኢንሻአላህ። እና أحبتي في الله እንከፍተዋለን ማለት ነው።
النبي صلى الله عليه وسلم قال: تهادوا تحابوا. والهدايا نوعان: هدايا للأبدان وهدايا للأرواح. فهدايا الأبدان هي ما يعطاه من الأشياء المحسوسة، وأما هدايا الأرواح فهي الدعاء.
በጣም ደስ የሚል headset ነው። Headset ኡ ይሄኛው ነው። በጣም የምወደው ደግሞ ማርክ ነው፣ አቪንጎ ይባላል። በጣም ደስ የሚል brand ነው ማለት ነው። Headset ኡ ይሄ ነው። በብሉቱዝ የሚሰራ ነው ማለት ነው። ከምታዩት headset ጋር አርማቸው ይመሳሰላል። ይኸው እዚህ ጋር ልክ እንዳለው ማለት ነው። በጣም ደስ የሚል headset ነው። ያው ማስታወቂያ እየሰራው እንዳይመስላችሁ። Headset አለው፣ mic አለው እና ደግሞ በኬብል መጠቀም የምትፈልግ ከሆነም በኬብል መጠቀም ትችላለህ። እና أحبتي في الله እናንተም ዱዓ አድርጉለት ማለት ነው ኢንሻአላህ። ኢንሻአላህ በጣም ወሬ ያበዛውኝ ይገባኛል። ቀጥታ ወደ ቪዲዮ እንሂድ ኢንሻአላህ።
ويوم نسير الجبال وترى الأرض بارزة.
ويوم نسير الجبال وترى الأرض بارزة.
وحشرناهم فلم نغادر منهم أحدا.
وحشرناهم فلم نغادر منهم أحدا.
وعرضوا على ربك صفا.
وعرضوا على ربك صفا.
لقد جئتمونا كما خلقناكم أول مرة.
لقد جئتمونا كما خلقناكم أول مرة.
بل زعمتم أن لن نجعل لكم موعدا.
بل زعمتم أن لن نجعل لكم موعدا.
በጣም ደስ የሚል ቪዲዮ ነው። ማለት አንድ ወላጅ ልጆቹ በምን አይነት ሁኔታ ማሳደግ እንዳለበት የሚያሳይ ቪዲዮ ነው። በጣም ደስ ከሚሉኝ የቁርአን አያዎች መካከል አላሁ ስብሐነሁ ወተዓላ ምን ይላል? ወካነ አቡሁማ ሳሊሓ፣ ሱረቱል ከህፍ ላይ አባታቸው ደግ ሰው ነበረ፣ ሳሊሕ የሆነ ሰው ነበረ ብሎ አላሁ ስብሐነሁ ወተዓላ ይናገራል። ስለዚህ አባት የሆነ ወይ ደግሞ ልጅ ያላቸው አካላት በምን አይነት ሁኔታ ማሳደግ እንዳለባቸው ከዚህ በፊት ባሉ ቪዲዮዎች ላይ ሰርተናል። ልጆቻቸው እንዴት በተርቢያ ማሳደግ እንዳለባቸው፣ ማሳደግ ጥቅሙ ከዚህ በፊት አይተናል። ከቻላችሁ ከዚህ በፊት የነበሩ ቪዲዮ እዩ፣ ቪዲዮ ላለማስራዘም ማለት ነው ኢንሻአላህ።
ይሴ እስኪ አንድ መልእክት አስተላልፍልን።
ኢብኑል ቀይም ረሕመቱላሂ ዐለይህ በአንድ ጊዜ ምን አሉ?
አላህ ስብሓነሁ ወተዓላ የሰው ልጆች ወንጀል ከሰሩ በኋላ ለነሱ መማሪያ ይሆን ዘንድ አራት የወንጀል መማሪያ መንገዶችን አዘጋጅቷል ይላሉ። ሶስቱ በዚች ዱንያ ላይ ሲሆን አንደኛው ደግሞ ያው አኼራ ላይ ነው። አንደኛው የመጀመሪያው የወንጀል መማሪያ መንገድ ተውበተን ነሱሓ ነው። አንድ ሰው ወንጀል ከሰራ በኋላ ተውበተን ነሱሓ በሚያደርግበት ጊዜ አላህ ስብሓነሁ ወተዓላ ተውባውን ከተቀበለው ወንጀሉ ይማራል ማለት ነው። ሁለተኛው ደግሞ መልካም ስራ፣ ነቢ ስ ሰለም ልክ እንዳሉት ማለት ነው፣ ወአትቢዒ ሰይአተ አልሐሰና ተምሑሃ ብለዋል። መጥፎ ከሰራችሁ በኋላ ጥሩን ስራ በማስከተል አላህ ስብሓነሁ ወተዓላ ወንጀላችሁ እንዲምርላችሁ አድርጉ ብለዋል። ሶስተኛው ደግሞ ሙሲባ ነው። አንድ ባሪያ ወንጀል ከሰራ በኋላ አላህ ስብሓነሁ ወተዓላ በሆነ ነገር ሙሲባ አድርሶበት ሊፈትነው ይችላል። ግን ያ ሙሲባ ደግሞ ያው ለወንጀሉ ከፋራ እንዲሆንለት ማለት ነው። ከነዚህ ከሶስቱ ወንጀል ማስማሪያ መንገዶች ውስጥ በአንዱ እንኳን የወንጀል መማር እድሉን ካገኘ አላህ ከአራተኛው የወንጀል መማሪያ መንገድ ይጠብቀዋል ይላሉ። የአራተኛው የወንጀል መማሪያ መንገድ ደግሞ ያው አላህ ይጠብቀና የእሳት ቅጣት ነው። اللهم إنا نعوذ بك من سخطك والنار።
ስለዚህ أحبتي في الله ዋናው ቁም ነገሩ ምንድነው? ከዚህ ቪዲዮ ተውበት ላይ መቻኮል አለብን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት ኩሉ በኒ አደም ኸጣ፣ የአደም ልጅ በአጠቃላይ ተሳሳች ነው፣ ሁሉም የሚሳሳት ነው። ላይ ስንተያይ አላሁ ስብሐነሁ ወተዓላ ደብቆልን እንጂ ሁላችንም የሆነ ያክል ነውር ያለብን ሰው ነው። ወኸይሩል ኸጣኢነ ተዋቡን፣ ነገር ግን ጥፋት ከሚያጠፉ ሰዎች ውስጥ የተሻሉት የሚባሉት ወደ ተውበት የሚሽቀዳደሙ ወይ ደግሞ ተውበት ላይ ጠንካራ የሆኑት ናቸው። ስለዚህ በተውበት ላይ በጣም ልንበረታ ይገባል። አንዳችን አንዳችንን ሊያስታውስ ይገባል። ኩሉና ዑዩብ ለውላ ሲትሩላህ፣ የአላሁ ስብሐነሁ ወተዓላ ሽፋን ባይኖር ኖሮ ሁላችንም ነውር በነውር ነበር። አላሁ ስብሐነሁ ወተዓላ ደብቆልን እንጂ።
يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات وكان الله غفورا رحيما.
لا حول ولا قوة إلا بالله። እኚህን ሼኽ እንዴት እንደምወዳቸው ወላሂ፣ በተለይ ዱዓ ሲያደርጉ በጣም ነው ደስ የሚለው ወላሂ አልዓዚም። ቁርአን ሲቀሩ ልክ እነዚህም ደግሞ አንዳንድ ቦታ ላይ በተለይ በጣም ደስ የሚል ነው ወላሂ አልዓዚም፣ በጣም ደስ ይላል። ኢድሪስ አብከር መቼስ ማያውቅ አለ ብዬ አልገምትም። በጣም አዳምጡ። በተለይ ዱዓቸው እኔ እንጃ ወላሂ በጣም ደስ የሚለው ብቻ። ቀጥታ ወደ ቀጣይ ቪዲዮ።
ኢማሙ አላሁ አክበር ሲል አንተም ተከትለህ አላሁ አክበር ነው። ግን ብዙ ሰዎች መርሐባ ይሉና نويت أصلي صلاة فرض العشاء أربع ركعات لله تعالى الله أكبر የሚሉ አሉ። መናገሩ ቢድዓ ነው፣ ሸሪዓዊ መሰረት የለውም ነው፣ አያስፈልግም ነው። ነወይቱ ብለን ለማን ነው እንደነየትን የምንነግረው? ለጌታችን ከሆነ እሱ የልብን ያውቃል። በንግግር ከመልእክተኛው ስላልተገኘ ይሄ የአንድ መዝሀብ ራእይ ስለሆነ ማስረጃው የተሻለው የሚሆነው በልብ መነየቱ ነው። መናገሩን ማቆም አለብን። አንዳንዱ ደግሞ ይደጋግማል፣ አልታሰረኝልኝም የሚል አለ። አላህ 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 አላሁ አክበር የሚል አለ። ደጋግሞ ለምን አላሰርኩትም ይላል። ከልብህ ካሰብከው ማሰሪያ ነው። ከዛ ውጭ ግን የምትጨነቅ ከሆነ የሸይጣን ውስወሳ ነው የሚሆነው። ሸይጣን እንዲጫወትብን በር መክፈት የለብንም። ስለዚህ إذا قمت إلى الصلاة فكبر ይላል ሐዲሱ። ሰላት ቦታ ስትቆም ኢማም ከሆነ ያለ ተከትለህ አላሁ አክበር ነው የምትለው እንጂ ንያው እንዲታሰርልኝ ብለህ አትጨናነቅ። ቀልብህ ካሰበው አሁን የቆምከው ሰላቱል ዒሻን ልሰግድ መሆኑን ከተረዳ አለቀ በቃ ያ ንያ ተብሎ ይጠራል ነው።
ስለዚህ አሕበቲ ፊላ እዚህ ንግግር ላይ ማብራሪያ መጨመር እንደማያስፈልገው ሁላችንም እናውቃለን። ቢድዓ ከሆነ አንድ ነገር ቢድዓ ነው፣ ልክ ካልሆነ ልክ አይደለም።
ልክ ከሆነ ደግሞ ልክ ነው ማለት የሚያሳፍር ነገር አይደለም። ሁላችንም ልንለምደው የሚገባ ነገር ነው ማለት ነው ኢንሻአላህ። ስለዚህ በንያ ጊዜ ተለፉዝ ማድረግ አግባብ እንዳልሆነ ልክ እንደዚሁም ደግሞ የነየትነውን ነገር ውስጣችን ማሰብ በቂ እንደሆነ የተራደንበት ቪዲዮ ነው። አላሁ ሱብሓነሁ ወተዓላ የተግባር ሰው ያድርገን። አሁን ደግሞ ከዚህ በፊት መካ ውስጥ ተከስቶ የነበረውን ነገር እንመለከታለን።
الرحمن فاسأل به خبيرا።
ምንድነው ከላይ ያለው ጽሁፍ ምን ይላል? الشيخ عبد الله خياط رحمه الله يصلي جالسا بسبب عدم قدرته على القيام وعند السجدة وقف تأدبا مع الله። ምን ማለት ነው? ሼክ ዓብደላህ ኸያጥ ረሒመሁላህ መቆም ስለማይችል ቁጭ ብሎ ነበር እየሰገደ የነበረው። ከዛም በኋላ ስጁድ ቲላዋ ቦታ ሲደርስ ኢማሙ ወይ ደግሞ ዓሊ ጃቢር ማለት ነው ረሒመሁላህ ስጁድ ለመውረድ ዓብደላህ ኸያጥ ሼክ ቁጭ ካሉበት ይነሳሉ። ተአድበን መዓ አላህ ከአላሁ ስብሓነሁ ወተዓላ ጋር ከነበራቸው አደብ የተነሳ። ቪዲዮን ደግሞ እንየው።
الله أكبر الله أكبر።
በጣም አስተማሪ ቪዲዮ ነው ብዬ ነው የማስበው። ከአላሁ ስብሐነ ወተዓላ ጋር ያለን አላቃ ግንኙነት ምን ያክል መሆን እንዳለበት ያየንበት ቪዲዮ ነው። ልብ ብላችሁ ካያችሁ ሐታ የተነሱት ከተቀመጡበት በባዶ ሳይሆን በምርኩዝ ነው። ይህን ያክል አደብ ነበራቸው። አላሁ ስብሐነ ወተዓላ አደብ ያላቸው እሱን የሚያፍሩ ባሮቹ ያድርገን። አላሁመ አሚን። በአላሁ ስብሐነ ወተዓላ ፈቃድ የዛሬውን ቪዲዮአችንን በዱዓ ነው የምንጨርሰው። ዱዓ ሲያደርግ እናንተ አሚን ትላላችሁ ማለት ነው።
قول امين يا غالي. أسأل الله العلي العظيم رب العرش الكريم في هذه الليلة في هذه الساعة، أسأل الله باسمه الأعظم إذا دعي بي أجاب وإذا سئل بي أعطى. أسأل الله أن ينزع قلبك الرحمة والطمأنينة والسكينة. الله يشرح صدرك، الله يصلح فساد قلبك، الله يربط على قلبك، الله يجبر في خاطرك، الله يصلح لك زوجك، الله يصلح لك ذريتك، الله يرزقك من حيث لا تحتسب، الله يجعل القرآن الكريم ربيع قلبك ونور صدرك، الله يجعل الصلاة قرة عينك، الله يجعلك من عباده الصالحين، الله يحسن خاتمتك، الله يحرم وجهك عن النار، الله يدخلك الجنة، الله يستجيب دعوتك لك في هذه الساعة، الله يغفر لك في هذه الليلة. أسأل الله أن يعطيك حتى يرضيك، الله يصطفيك ويجعلك من عباده الصالحين، الله يجعلك من عباده المصلحين، الله ينزعك رحمته في هذه الساعة. قل امين يا غالي. يا مغيث اغثني في هذه الليلة، يا رب استجب دعوتي لهم في هذه الساعة، يا رب في هذا اليوم، يا مغيث اغثني.
አላሁመ አሚን አላሁመ አሚን። በጣም ደስ የሚል ዱዓ ነው። አላሁ ስብሐነሁ ወተዓላ ይዘውጅ፣ አላህ ስብሐነሁ ወተዓላ ይዳርህ የሚለው ቦታ ላይ ብቻ አሚን ያላችሁ ሰዎች ሰላሙላሂ አለይኩም። አሕበቲ ፊላህ የዛሬውን ቪዲዮ በዚህ ጨርሰናል። ጠቃሚ እንደነበር ልክ እንደዚሁም ደግሞ ብዙ ቁም ነገር እንዳለው ተስፋ አድርጋለሁ። إن كان خيرا وإن كان ثوابا فمن الله وإن كان خطأ فمن نفسي ومن الشيطان። الله سبحانه وتعالى ይምራን፣ አላሁ ስብሐነሁ ወተዓላ ያስተካክለን፣ አላሁ ስብሐነሁ ወተዓላ ያጽናን፣ አላሁ ስብሐነሁ ወተዓላ ያጽናን። ፈሰላሙላሂ ዐላ መን ኢተበዐ አልሁዳ።